ጄቲቪ ኢትዮጵያ ተመልካቾቻችን፣ እንደምታዩት ብሔራዊ ቲያትር አሸብርቆ እንግዶቹን እየጠበቀ ይገኛል። በርካታ አርቲስቶችም በአለባበሳቸው ዘንጠው አሸብርቀው አብዛኞቹ ኢትዮጵያዊ በሆነም ባህል አደምቀው እየገቡ ይገኛሉ። አብራችሁን ቆዩና በርካታ ዝግጅቶችን አብረናችሁ እናካፍላችሁ ይሆናል።
አመሰግናለሁ። ኢትዮጵያዊ አይደለሁ እንዴ? እኮ ታዲያ።
ኢትዮጵያውያኖች የራሳችንን ልብስ የበለጠ መውደድና መፈለግ ጀምረናል።
ካሸነፍኩ ለህይወቴ በጣም ብዙ ለውጥ አለው ብዬ አስባለሁ።
እግዚአብሔር ነው የሚያውቀው። እሱ ግን ያው አንደኛ እንሆናለን ብዬ አስባለሁ።
ዘጠኝ ነው የታጨነ፣ ዘጠኛችንም እናሸንፋለን።
በጣም ጥሩና በተለይ ለአዲስ አርቲስቶች የሚያበረታታ ተስፋ የሚሰጥ ሽልማት ነው።
ዋናው ዓላማው የኢትዮጵያ የኪነ ጥበብ በተለይም ደግሞ የፊልም ኢንዱስትሪው እንዲያድግ የምናደርገው ድጋፍ ነው።
የሰው አለባበስ መንፈሱ ደስ ይላልና በጣም ደስተኞች ነን እዚህ በመገኘታችን።
ተመልካቾቻችን፣ ጄቲቪን ምርጫችሁ አድርጋችሁ ከኛ ጋር ስለሆናችሁ ከልብ እናመሰግናለን። የጉማ ስድስተኛውን የጉማ አዋርድ ነው እየተከታተላችሁ የምትገኙት። አሁን እንግዲህ እንግዶች እየገቡ ይገኛሉ። በርካታ የኪነ ጥበብ ባለሙያዎች፣ አንጋፋ አርቲስቶቻችን ውስጥ ገብተን ደግሞ ፕሮግራሙን በሰፊው የምንከታተል ይሆናል። በእያንዳንዱ ዘርፍ ተሸላሚዎችን፣ እጩዎችን አንድ ላይ ሰብሰብ አድርገን የምናቀርብላችሁም ይሆናል። አሁንም ምርጫችሁን ጄቲቪ ስላደረጋችሁ ከልብ ከልብ እናመሰግናለን።
ጤና ይስጥልን ክቡራትና ክቡራን፣ እንደምን ውላችሁ አምሽታችኋል። ጉማ የስነ ራዕይ ሽልማት በስድስተኛው ምዕራፍ ለአሸናፊዎች ሲሰጥ ምስክር እንድንሆን ተርፎ ከሚቀር ዕድሜ ያልነፈገን ቸሩ ፈጣሪ አምላካችን ይክበር ይመስገን በማለት መድረኩን እንጀምረዋለን። ጉማ የፊልም ሽልማት በዘንድሮ ስድስተኛ ዙሩ ባለፈው አንድ ዓመት ለተመልካች ቀርበው ከታዩ የአገራችን ፊልሞች የትኞቹ በስንት ዘርፎች እንደታጩ አሁን እናገራለሁ። ክቡራትና ክቡራን፣ እያንዳንዳቸው በአንድ በአንድ ዘርፍ የታጩት ሀ እና ለ ሁለት፣ ዋሻው እና እርቅ ይሁን። በሁለት በሁለት ዘርፎች የታጩት ለካ አልተያየንም እና ትህትና። እያንዳንዳቸው በሶስት በሶስት ዘርፍ የታጩት በዛ በክረምት፣ አስነኪኝ እና ሞኙ ያራዳ ልጅ አራት። በአራት ዘርፍ የታጨው አላበድኩም የተሰኘው ፊልም ነው። በአምስት በአምስት ዘርፎች የታጩት ደግሞ ድንግሉ፣ ሚስቴን ዳርኳት እና አንድ እኩል። ሁለት ፊልሞች በሰባት በሰባት ዘርፎች ታጭተዋል። በእናት መንገድ እና ጃሎ። ጃሎ ማለት ብዙ ትርጉም አለው ተብሏል። ነገር ግን ቅርበትን አመላካች ቃል ነው የተወሰደው። ወዳጅ እንደማለት ነው አሉ። ጃሎ ማለት ወዳጅ የሚለውን ስሜት ይዞ ነው በፊልሙ ላይ የተሰራው። ጃሎ ያው እንደኛና እንደናንተ ቅርበት አለን ወዳጆች። ጃሎ ጃሎ።
ሌሎች ሁለት ፊልሞች በዘጠኝ በዘጠኝ ዘርፎች የታጩ ናቸው። ወደ ኋላ እና ሲመት፣ ሲመት ያው ሹመት ነው። እንዲሁም በዘንድሮ ጉማ ትልቁን ክብረ ወሰን በመያዝ በ10 ዘርፎች እጩነቱን የሚመራው የመሐመድ አሊ ፊልም ውሃና ወርቅ። ባለፈው ዓመት ከተዘጋጁት 19 የጉማ ሽልማቶች በ14 ዘርፎች ታጭቶ ስድስቱን የወሰደ ታዛ የተሰኘው የቅድስት ይልማ ፊልም ነበረ። እርሱን ተከትሎ የአንተነህ ኃይሌ የእግዜር ድልድይ በአራት ዘርፍ ዋንጫዎችን ወስዷል። የዘንድሮቹ ከደቂቃዎች በኋላ ይፋ ይደረጋሉ። ወደ ዋና አዘጋጁ በቀጥታ አልፋለሁ። ክቡራትና ክቡራን፣ የኢትዮ ፊልም ዋና ስራ አስፈጻሚ፣ የፊልም ስራ መሪ ዮናስ ብርሃነ መዋ።
ጥሪያችንን አክብራችሁ ስለተገኛችሁ በሰዓቱ በጣም ከልብ አመሰግናለሁ። የዚህ ዓመት የህይወት ዘመን ተሸላሚ ጋሽ ኃይሌ ገሪማ ናቸው። እሳቸውንም እንኳን ደስ ያላችሁ። በ18 ዘርፍ የታጫችሁ ከ80 በላይ የምትሆኑ የዚህ የስድስተኛው ጉማ እጩዎች በሙሉ እንኳን ደስ ያላችሁ። በሌላው ዓለም ስንመኘው የነበረውን የኦስካርና የባፍታ እና ሌሎች የፊልም ሽልማቶች ይዘት ያለውን ጅማሬ እንዲያንሰራራና ቀጣይነት እንዲኖረው ቀላል የማይባል ገንዘብ ለባለፉት 5 ተከታታይ ዓመታት በዝግጅቱ ላይ በማፍሰስ፣ በተለይ ደግሞ ከዓመት ዓመት ቃላቸውን አክብረው በባለቤትነት ስሜት የጥበብ ማህበረሰቡን ማገዝ ይገባናል ብለው የበደሬን ቢራ በመወከል አብረውን የሚሰሩት የካክተስ ድርጅት ኃላፊዎችና ጠቅላላ ሰራተኞች ሁሌም ከእናንተ እንደተማርን ነውና እናመሰግናለን። እንግዶቻችን በሙሉ መልካም ስድስተኛው የጉማ ሽልማት ይሁንላችሁ። በጣም አመሰግናለሁኝ። ጉማ ሁሌም ሁሌም ይቀጥላል።